ሰለስት 24 ጀመረም። በዛሬ መረጃችን የምንመለከተው እጅግ ልብ ሰባሪ የሆነ መረጃ በርካታ ኦርቶዶክሳውያን ሰማዕትነትን የተቀበሉበት የአኬልዳማዋ ምድር፣ በመቶዎች የሚቆጠሩት ሰማዕትነትን የተቀበሉበት፣ በሺዎች የሚቆጠሩቱ የተፈናቀሉበት፣ ባለማተብ በመሆን ብቻ ነግዶ ማትረፍ፣ ገብቶ መውጣት፣ ሰርቶ ማደር የማይቻልባትን በኦሮሚያ ክልል የምትገኘውን በምስራቅ አርሲ የምትገኘውን ሽርካን ሙሉ በሙሉ እንመለከታለን። ይህ የአርሲ ሀገረ ስብከት የብፁዕ አቡነ ያሬድ ሀገረ ስብከት እንደሆነም የሚዘነጋ አይደለም። እነሆ ከሰሞኑ የደረሰንን የአሁናዊ መረጃ አስደምጠን እስቲ ከ2016 ዓመተ ምህረት ጀምሮ አሁን እስካለንበት 10ኛ ወር ያለውን ሁነት እናስደምጣችኋለን። እነሆ በሰበር መረጃ የኦርቶዶክሳውያን ሰማዕትነት የመቀበያ ምድር የሆነችው ምስራቅ አርሲ በ22 10ኛ ወር 2016 ዓመተ ምህረት አሳዛኝ ዜናን አሰማችን። ነገሩ እንዲህ ነው። በምስራቅ አርሲ ወረዳ ሽርካ ውስጥ በምትገኘው በሶሌ ጉና ቀበሌ በ22 10ኛ ወር 2016 ዓመተ ምህረት ምዕመናን በታጠቁ በጽንፈኛ የእስልምና የዋሃቢዝምን አስተምሮ በሚያራምዱ አካላት በአሰቃቂ ሁኔታ መገደላቸው ተሰማም። ስርዓተ ቀብራቸውም በትናንትናው ዕለት በለሙ ባለወልድ ቤተክርስቲያን ተፈጽሟል። በዚህ አሳዛኝ ድርጊት 7 ኦርቶዶክሳውያን የተገደሉ ሲሆን ንጋት እንዳለ የተባለች እናትም ከ11 ወር ሕፃን ጋር ቤት ውስጥ እንዳለች በእሳት እንደተቃጠለ ተሰምቷል። እንዲሁም አንድ ምዕመን በሞትና በሕይወት መካከል እንዳለም ተሰምቷል። የሟቾቹ ስም አቶ ካፒታል ሸዋታወቅ፣ ወይዘሮ ተዋበች አባወይ የአቶ ካፒታል ባለቤት፣ ሁለት የአቶ ካፒታል ሸዋታወቅ ልጆች ለጊዜው ስማቸው ያልታወቀም፣ እንዲሁም አራተኛ ጎሳ ካሳይና አምስተኛ ወይዘሮ ንጋት ከ11 ወር ሕፃን ልጇ ጋር ሰማዕትነትን ተቀብሏል። አሁንም የሞት ምድር የሆነችዋ በኦሮሚያ ክልል የምትገኘው በምስራቅ አርሲ በሽርካ ወረዳም ዘግይተው ወጡ ያሉ መረጃዎች እንዳሉ ተሰምቷል። ወረዳው እጅግ ሰፊ ከመሆኑ የተነሳ መረጃዎችን ቶሎ ለማግኘት እጅግ አስቸጋሪና አዳጋች አድርጎታል። አሁንም ዘግይቶ ከደረሰን መረጃ በሰኔ 18 2016 ሚታና ጋዶ ቀበሌም አቶ አለማየሁ ጥላውን የተባለ ባለማተብ መላ ሀብቱ ንብረቱ የወደመ ሲሆን እኚሁ ኃይሎች እንደ ቆሻሻ መኪና መንገድ ላይ የጎተቱ ይዘውት 1.5 ሚሊዮን የጠየቁ ሲሆን እስካሁን ይኑር ይሙት የታወቀ ነገር የለም። አቡኑ አቡነ ያሬድ የዚህ ሀገረ ስብከት ሊቀ ጳጳስ ናቸው። ሁላችንም እንደምናውቀው የአዲስ አበባ ሀገረ ስብከትን በተለይም በዋነኝነት አቡነ ያሬድ ሲይዙት ብፁዕ አቡነ ዮሴፍ ደግሞ የቅዱስ ሲኖዶስ ጸሐፊ ሆኖ እንደነበረ የምንዘነጋው አይደለም። እነሆ በአዲስ አበባ እንዲሁም በመንበረ ፓትርያርክ አካባቢ ሰፊ ስራዎችን ይሰሩ የነበሩት አቡነ ያሬድ አሁን ምስራቅ አርሲን ከወሰዱ በኋላ በዝምታ እያለፉ ኦርቶዶክሳውያኑ ሰማዕትነትን እንዲቀበሉ ሲደረግ አንድም ቀን ድምጻቸውን አሰምቶ አያውቁም። በዛ አካባቢ ያሉ ኦርቶዶክሳውያን የተቃውሞ ድምጻቸውን በአቡነ ያሬድ ላይ ካሰሙና ካስተጋቡ ሰንበትበት ብለዋል። የሀገረ ስብከቱ ስራ አስኪያጅን ጨምሮ ሊቀ ጳጳሱን አንፈልግም፣ ቤተ ክህነቱ ያስብበት፣ ሲኖዶሱ ሌላ ጳጳስ ይመድብልን የዘውትር የምስራቅ አርሲ ላይ በአጠቃላይ አርሲ ያሉ ኦርቶዶክሳውያን ጥያቄያቸው ነው። እስኪ የተወዳችሁ ቤተሰቦቻችን በመቶዎች ተገድለዋል፣ በሺዎች ተፈናቅለዋል ያልንበትን መረጃ አስደግፈን እስኪ ዕለቱን ቀኑንና ወቅቱንም እያስታወስናቸው እንዲህ ባለ መልኩ እንዘግብላችሁም። በምስራቅ አርሲ ኦርቶዶክሳውያን ላይ የተፈጸመው አሳዛኝ ድርጊት ጳጉሜ 1 2015 ዓ.ም በሽርካ ወረዳም ሶሌ ጬፋ ቀበሌም ከአንድ ቤተሰብ 6 ሰዎች ላይ በተከፈተ ጥቃት ሶስቱ ወዲያውኑ ሰማዕትነትን ሲቀበሉ ሶስቱ ለከፋ ጉዳት መዳረጋቸውን መዘገባችን አይዘነጋም። እነሆ መስከረም በባተ በሁለተኛው ቀን በ2016 በአዲሱ ዓመት ማግስት በሶሌ ጮጫ ቀበሌ ቡራ ላይ አንድ ካህንና ሁለት ምዕመናን በድምሩ ሶስት ኦርቶዶክሳውያን፣ እንዲሁም በህዳር ወር በ13ኛው በቅዱስ ሩፋኤል ወራዊ መታሰቢያ ቀን በ2016 ሽርካ ወረዳ በሶሌ ዲገሉ 17፣ በጢጆ ለቡ 11 በድምሩ 28 ኦርቶዶክሳውያን፣ እንዲሁም በዚያ ወር በህዳር በ17ኛው ቀን በሶሌ ዲገሉ ኮኔ ላይ 8 ኦርቶዶክሳውያን፣ በሽርካ ወረዳ ጋለማ ላይ ደግሞ በዚያው በታህሳስ ወር በቅድስት ሥላሴ ወራዊ መታሰቢያ በዕለት ሰባተኛው ቀን አምስት ኦርቶዶክሳውያን፣ ከእኚህ ውስጥ አንድ መሪጌታ፣ አንድ ዲያቆን፣ ሶስት ምዕመናን ይገኙበታል። በ15ኛው ቀን በታህሳስ እንዲሁ በሽርካ ወረዳ ሶሌ ዲገሉ ቀበሌ ላይ በአንድ ቤተሰብ ላይ ሌሊት በተሰነዘረ ጥቃት ሁለት ኦርቶዶክሳውያን፣ በ26 እንዲሁ በሽርካ ሶሌ ዲገሉ አጨዳ ላይ በነበሩ ሁለት ኦርቶዶክሳውያን ላይ እንዲሁም በአራት ኦርቶዶክሳውያን ላይ እገታ፣ እንዲሁም በጥር በገባ በመጀመሪያው ቀን በታላቁ የቅዱስ እስጢፋኖስ በዓል ንግስ በመላው ሀገሪቱ በሚከበርበት በሽርካ ግን ያዘን ጥላ ያጠላበት ወቅት ነበረም። ቦጋለ ወልደ ጊዮርጊስ የሚባል ኦርቶዶክሳዊ ምዕመን ቡራ በምትባል ስፍራ ላይ በዚሁ ቀን ሰማዕትነትን ተቀብሏል። እነሆ ደግሞ በ10ኛው ቀን በወርሃ ጥር በሶሌ ጪሳ ተክለ ሃይማኖት ቤተክርስቲያን በጥምቀተ ባህር ሁለት ሰዎች ሲገደሉ አራቶቹ ታግተው ወዳልታወቀ ስፍራ ሲወሰዱ በዚህ ምክንያት ታቦቱ ወደ ቤተ መቅደሱ እንዲመለስ መደረጉም የሚዘነጋ አይደለም። በዛ ወር በ14ኛው ቀን ሶሌ ጪሳ ላይ አንድ ኦርቶዶክሳዊ ምዕመን፣ በዚያ ወር በ17ኛው ቀን ከ3 ቀናት በኋላ ሶሌ ዲገሉ ኮኔ ላይ ሶስት ኦርቶዶክሳውያን፣ እነሆ በጥር 30 በሶሌ ኔጌሌ ማንሴፋሪ በሚባል ስፍራ ላይ አቶ አስፋው ረዳውና አቶ ወንዴ ከበደ የተባሉ ግለሰቦች፣ እንዲሁ ደግሞ በዛ ወር በ29ኛው ቀን ዘንባባ መድኃኔዓለም ላይ ሶስት ኦርቶዶክሳውያን፣ ጋለማ ላይ አንድ ሹፌር፣ በአጠቃላይ በዚያ ወር ብቻ በርካቶቹ ሰማዕትነትን ተቀብለዋል። ጀርጄዳ አርሴማ ላይ ሁለት ሰዎች፣ ጃዊ አቦ ላይ ሶስት ሰዎች፣ ላንጮ አማኑኤል የሰበካ ጉባኤ ሊቀመንበር ቄሰ ገበዝን ጨምሮ 12 ሰዎች፣ ዘንባባ ማርያም ወጣት ወንዲ ከበደ እንዲሁም አኖለ ጊዮርጊስ ጌቱ የሽጥላ የተባሉት እንዳለበለጠን በአጠቃላይ በዚህ 8 ወራት ውስጥ ብቻ በመቶዎች የሚቆጠሩ ታግተው የተወሰዱበት፣ ብዙዎች የተፈናቀሉበት፣ አዝመራዎች ሳይሰባሰቡ የተፈናቀሉበት፣ መኖሪያ ቤታቸው በእሳት የወደመበት፣ ቢሰደዱ መጠለያ ካምፕ እንኳን የተከለከሉበት፣ ብዙዎች የሚላስ የሚቀመስ አጥተው ለከፍተኛ ችግር የተዳረጉበት፣ የተሰደዱት በከፍተኛ ግብር እንዲከፍሉ የተደረጉበት፣ በእንቅርት ላይ ጆሮ ደግፍ እንዲሉ 25 የአብነት መምህራን ከአገልግሎታቸው የተሳደዱበት፣ የ21 አብያተ ክርስቲያናት የሰበካ ጉባኤ መዋቅር የፈራረሰበት፣ 10 አብያተ ክርስቲያናት የተዘጉበት፣ እልቂቱ ይህ ነው የማይባል እጅግ ብዙ የግፍ ግፍ የተፈጸመበት ምስራቅ አርሲ ሽርካ ዛሬም አኬልዳማ መሆኗን፣ ዛሬም በኦርቶዶክሳውያን ደም መክበሯን እየቀጠለች ትገኛለች። የተወደዳችሁ ቤተሰቦቻችን፣ እንግዲያውስ ምን እንል ዘንድ ይቻለናል? የአገረ ስብከቱ ሊቀ ጳጳስን ጨምሮ ቤተ ክህነቱ አርምሞን ከወደደ እኛ ኦርቶዶክሳውያን ወደ ሰማየ ሰማያት እያንጋጠጥን አምላከ እስራኤል ሆይ ውረድ፣ ሙሴን አምጣልን፣ ነፃነትን አውጅልን፣ የኦርቶዶክሳውያንን ሞት አሳርፍልን ብለን ከመማፀን ባለፈ ምን አቅም ይኖረናል? የተወዳችሁ ኦርቶዶክሳውያን፣ መረጃውን share በማድረግ ለመላው ዓለም አስተጋቡም። በቪዲዮ የተደገፉ መረጃዎች እንዳናስተላልፍ የዩቲዩብ አልጎሪዝም ስለማይፈቅድልን ነው። ሰለስተ 24 ነው። ኦርቶዶክስ እንዴት ሰነበተች እያልን በመረጃ አስደግፈን በድምፅም አክለን ለእናንተ መረጃ የምናቀርብበት የዩቲዩብ ቻናል share ይደረግ፣ ለመላው ዓለም ይስተጋባ። እኛ በሌላ መረጃ በሌላ ወጃ የምንመለስ ይሆናል። እስከዚያ ተሰነባበትን።